ሰላም፣ ወለላ እባላለሁ ከ 4B Full Stack Web Development እና Visa Center። በዚህ ቻናል ስለ አሜሪካን non immigrant ቪዛ መረጃዎች እና ስለ full stack web development መረጃዎች የምንለዋወጥበት ነው። ስለዚህ በእነዚህ ሁለቱ ርዕሶች ላይ መረጃ ማግኘት የምትፈልጉ ከሆነ ቻናሉን subscribe በማድረግ ቪዲዮዎቹንም like በማድረግ ቤተሰብ ሁኑ። በዛሬው ቪዲዮ ይዤላችሁ የመጣሁት ስለ አጭር ቀጠሮ እንድንወያይ ነው። በዚህ ቪዲዮ አጭር ቀጠሮ ልታገኙባቸው የምትችሏቸው ሶስት መንገዶች እነግራችኋለሁ። አንድ በአንድ የምናያቸዋለን። ሶስቱም ህጋዊ የሆኑ፣ legal የሆኑ፣ application ኣችሁን ምንም የማይጎዱ፣ ጤናማ የሆኑ አሰራሮችን የሚከተሉ ናቸው። ከነዚህ ከሶስቱ ውስጥ የመጀመሪያዎቹ ሁለቱ ያለማንም እገዛ በራሳችሁ ምንም አይነት ክፍያ ሳትከፍሉ secure ማድረግ የምትችሏቸው ናቸው። አንድ በአንድ እናያቸው። የመጀመሪያው ላይ ስንመጣ expedite request ን መጠየቅ ነው። Appointment የያዛችሁ ስለዚህ page familiar ናችሁ፣ ይህን page ታውቁታላችሁ። So እዚህ ጋር እንደምታዩት request expedite የሚል ጽሁፍ አለ። እሱ ጽሁፍ ላይ አንዴ click ብታደርጉ ከሚመጣላችሁ drop down ውስጥ expedite request ን የሚጠይቅ ሰው certain criteria ዎች አሉ፣ ቅድመ ሁኔታዎች። እነዚያን ቅድመ ሁኔታዎች የሚያሟላ መሆን መቻል አለበት። እነዚያ ቅድመ ሁኔታዎች የሚያሟላ ከሆነ ብቻ ነው ይህን የ emergency appointment ን ማግኘት የሚችለው የሚል idea ይሰጣችኋል እዚህ ጋ። ከዛ በኋላ request expedite የሚል green button አለ። እሷን አንዴ click ብታደርጓት ወደዚህኛው page ይመራችኋል ማለት ነው። So እዚህኛው page ላይ ምንድን ነው የተቀመጠው? ቅድመ ሁኔታው እዚህ ጋር ተቀምጧል። አንድ ሰው expedite request ጠይቆ የ emergency appointment ሊያገኝ እዚች ጋር ከ A እስከ E ድረስ የተቀመጡ ቅድመ ሁኔታዎች አሉ። ከነዚያ ቅድመ ሁኔታዎች ውስጥ የእኛ case አንዱ መሆን መቻል ይጠበቅበታል። ምክንያቱም ኤምባሲው emergency appointment የሚሰጣቸው ለተወሰኑ special case ኦች ብቻ ስለሆነ ማለት ነው። ስለዚህ ከነዛ case ውስጥ መካተት ይችላል ወይ የእኔ situation ብለን እነዚህን ሁኔታዎች ማንበብ የመጀመሪያው ከኛ የሚጠበቀው ነገር ነው። ይህን ካደረግን በኋላ እውነትም የኛ ሁኔታ ከነዚህ ውስጥ ማግኘት ከቻልን yes request ማድረግ እንችላለን ማለት ነው። በዋናነት ግን ከስር እናየዋለን። እዚህ ጋር ምንጽፈው detail አለ። ለእሱ proof ከኛ ይጠበቃል። Interview ስንቀርብ ይዛችሁ መምጣት አለባችሁ የሚል መረጃ ያስቀምጥልናል። እዚህ ጋር የምንፈልገው ቀን እንመርጣለን፣ ሰዓት እንመርጣለን። Then case ኣችንን በ detail እዚህ ጋር box ኡ ላይ አብራርተን እንጽፋለን። ከዛ በኋላ እዚህ case ላይ ለምናብራራው የትኛውንም መረጃ በቀጥታ attachment proof ከታች እናያይዛለን ማለት ነው። ተማሪ ከሆናችሁ በፍጹም በፍጹም መረሳት የሌለበት ነገር SEVIS number ኣችሁ ነው። SEVIS number፣ intended date of arrival ኣችሁ ቀን በቆረጠ መልኩ መጥቀስ ያስፈልጋል request ስታደርጉ ማለት ነው። ይህን ሞልታችሁ ጨርሳችሁ send request የምትል button አለች ከታች እንደምታዩት፣ እሷን click አድርጋችሁ expedite request ከጠየቃችሁ በኋላ ኤምባሲው review ያደርግና ተቀባይነት አለው ብሎ ካመነበት ይቀበላችኋል። ይህን ከተቀበላችሁ በኋላ at least ኤምባሲው ማስተናገድ የሚችለውን slot ያበራላችኋል ወደፊት። So እነዛን book ማድረግ ትችላላችሁ። ይሄ በራሳችሁ ልታደርጉት የምትችሉት የመጀመሪያው የአጭር ቀጠሮ መያዣ መንገድ ነው። በመቀጠል ሁለተኛው የአጭር ቀጠሮ መያዣ መንገድ የኔ free service ነች። እኔ ያቀረብኳት free service አለች፣ አንድ free service። እሷ በእርግጥ ጊዜያችሁ ትፈልጋለች፣ ትኩረታችሁም ትፈልጋለች። ከዛ ውጪ ነፃ ነች። እናንተ በራሳችሁ ማድረግ ትችላላችሁ። ምንድን ነው እሱ? እዚች ጋ አሁን ለምሳሌ ቴሌግራም ላይ ሁለት ቻናሎች አሉኝ። እነዛ ሁለቱ ቻናሎች አላማቸው ምንድን ነው? Slot ኦች post ማድረግ ነው። Early appointment ያለውን available የሆነውን post ማድረግ ነው። Continuously post ማድረግ። እዚች ጋር ለምሳሌ እንደምታዩት continuously post እየተደረገ ነው። እዚች ጋር ሁለት ቴሌግራም ቻናሎች አሉኝ፣ ለ F ቪዛም ለ B ቪዛም ready የሆኑ ማለት ነው። እዚች ጋር slot ኦች post በሚደረጉ ጊዜ ከእናንተ የሚጠበቀው ምንድን ነው? Active ሆናችሁ ትጠብቁና የምትፈልጉት ቀን post በሚደረግበት ጊዜ immediately ያችን ቀን secure ማድረግ ነው። እናንተ reschedule page ኣችሁ ላይ ገብታችሁ reschedule ማድረግ ነው። ይሄ active ሆናችሁ መጠበቅን ይፈልጋል፣ ጊዜያችሁን ይፈልጋል ማለት ነው። ከዛ ውጭ free ነው፣ በራሳችሁ ልታደርጉት ትችላላችሁ። ምክንያቱም slot ኦች ልክ ሲለቀቁ early የሆኑ slot ኦች post ስለሚደረጉ ማለት ነው። Continuously ነው post የሚደረገው፣ day and night ነው፣ አይቋረጥም። ስለዚህ የእናንተ active መሆን ነው እንጂ የኛው ይቋረጣል ብሎ ማሰብ አያስፈልግም። ይሄ በ F በኩል ያቀረብኩት service ነው። በ B ቪዛ በኩል ደግሞ እነዚህን service ኦች አቅርቤያለሁ ማለት ነው። ይሄም እንደዚሁ post ያደርጋል፣ continuously post ይደረጋል። So እናንተ ይህን pick ማድረግ ነው፣ የምትፈልጉት ቀን post ይደረግ pick ማድረግ። So የዚህኛው ትልቁ disadvantage ምንድን ነው? በቃ time taking መሆኑ ነው እኔ እንደሚገባኝ። ከዛ ውጭ ያለው ነገር free ነው፣ በራሳችሁ ማድረግ ትችላላችሁ። ግን ጊዜ ይፈልጋል፣ ትኩረታችሁም ይፈልጋል። የምትፈልጉት ቀን መቼ እንደሚመጣ የሚታወቅ ነገር የለም። So you have to be ready። ባላችሁ ጊዜ ሁሉ check ማድረግን follow ማድረግን ይፈልጋል። እዚህ እየገባችሁ ማየትና መጠበቅን ይፈልጋል። አሁን ለምሳሌ እኔ ይህን ቪዲዮ record ሳደርግ January 31 post እየተደረገ ነው ያለው። በጣም early slot ነው post እየተደረገ ያለው። ትንሽ ከፍ አድርጌ ላሳያችሁ። Already August ላይ ነበር። እንደምታዩት August 5 ነው slot። Normally ወረፋው ያለው August 5 ነው። ግን early slot እዚህ ጋር January 31 አሁን ለተማሪ post እየተደረገ ነው። አንድ ከ entry ው ጋር match አላደርግ ብሎት ቶሎ መግባት የሚፈልግ ሰው ቢኖር ኖሮ ይሄ slot እስካሁን book ይደረጋል። ቶሎ እዚህ ቻናል ላይ ገብታችሁ join አድርጋችሁ book ማድረግ ይችላል። So የሁለቱንም channel link ቪዲዮ description ላይ አስቀምጥላችኋለሁ። Description ላይ ገብታችሁ ቴሌግራም ቻናሉን በመቀላቀል አጭር ቀጠሯችሁን በራሳችሁ ያለማንም እገዛ book ማድረግ ትችላላችሁ ማለት ነው። ይሄ ሁለተኛው አማራጭ ነው በራሳችሁ ልታደርጉት የምትችሉት። ነገር ግን እነዚህ ሁለቱም አማራጮች ሞክራችሁ የማይሆን ከሆነ፣ ለምሳሌ የመጀመሪያው expedition ጠይቃችሁ expedite request ኤምባሲው ሊሰጣችሁ ካልቻለ፣ ሁለተኛ እንደዚሁ ቻናሉ ላይ join አድርጋችሁ ተጠባብቃችሁ ready ሆናችሁ active ሆናችሁ slot ኦች book ማድረግ የማትችሉበት ሁኔታ ካላችሁ፣ ለምሳሌ work environment ኣችሁ ላይፈቅድ ይችላል። And also እንደዚህም ሆኖ efficiency ው maybe አሁን በ5 ደቂቃ post ሲደረግ በእነዚህ 5 ደቂቃዎች ውስጥ ምን እየተከናወነ ነው? እውነት slot ተለቆ ተይዞ ይሆን? የሚታወቅ ነገር የለም። ማለት efficiency ው little 5 ደቂቃ እንደዛ slow ይሆናል post የሚደረግበት ማለት ነው። ኤምባሲውም website ኡም የራሱ limit ስላለው። ነገር ግን ጊዜ ከሌላችሁ በዋናነት እዚህ ጋ slot ኡ ላይ ready ሆናችሁ ቻናሉ ላይ post የሚደረገውን ለመያዝ ጊዜ ከሌላችሁ፣ ሁለተኛ no እኔ ከዚህም የበለጠ efficient የሆነ slot book የሚደረግበት ሁኔታ አግኝቼ book እንዲደረግልኝ እፈልጋለሁ የምትሉ ከሆነ ሶስተኛው option ለእናንተ ትሆናለች ማለት ነው። በራሳችሁ book ማድረግ ካልቻላችሁ እኛ help እናደርጋችኋለን። So የእኛ service ወይንም እኔ የምሰጠው service፣ አንደኛው service ኤ early appointment book ማድረግ ነው ለደንበኞቼ። ብዙዎች ደስ ያላቸውና የወደዱት service ኤ ነው በጣም ማለት ነው። እውነት ለመናገር ከምንም በላይ በቃ የፈለጉት ቀን ካገኙ በኋላ የሚሰማቸው ደስታ አብሬያቸው ስጋራው የሆነ የሚሰማኝ ነገር አለ። ደስ ይለኛል። በቃ እነሱ በጣም ደስ ብሏቸው excited ሆነው የሚያሳዩት reaction ለእኔ በጣም በቃ energy ነው የሚሆነኝ። እና በራሳችሁ book ማድረግ ካልቻላችሁ እዚህ screen ላይ ባለው ስልክ ደውላችሁ appointment ቀጠሮ ማስያዝ ትችላላችሁ። አጭር ቀጠሮ የምትፈልጉት ጊዜ ውስጥ ማስያዝ ትችላላችሁ ማለት ነው። So በዚህ መልኩ ነው ሶስቱ ህጋዊ የሆኑ legal የሆኑ አጭር ቀጠሮን secure የምታደርጉባቸው መንገዶች ናቸው። ሶስቱም appointment ኣችሁን አይጎዱም። Legal የሆነ አሰራር የሚከተሉት፣ so ለ appointment ኣችሁ ጥሩ ነው ማለት ነው። ብዙ case ኦች ወደ እኔ ይመጣሉ። በተለያየ ሁኔታ applicant አጭር ቀጠሮ ይፈልጋል። ለትምህርቱ ሊሆን ይችላል፣ ለጉብኝቱ ሊሆን ይችላል፣ ለምርቃት ሊሆን ይችላል። አሁን recently እንደውም በጣም እየመጣ ያለው ለ May graduation ነው። ለ May graduation ብዙ ብዙ ሰዎች ናቸው እየደወሉልኝ ያሉት። እና ግዴታ በቀኑ ለምርቃት ካልተደረሰ ምን ዋጋ አለው? የሆነ conference meeting ኖሮ ከሆነ በዛች specific day መድረስ ካልተቻለ ምን ዋጋ አለው? ልክ እንደዛ ነው። እና እንደዚህ urgent የሆኑ case ኦች ያላችሁ በራሳችሁ secure ማድረግ ያልቻላችሁ ቀጥታ እኔን communicate አድርጉ። የምትፈልጉት ቀን book ይደረጋል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ይመስላል። Summarize ሳደርገው ስለ አጭር ቀጠሮ ነው የተወያየነው። ሶስት መንገዶች አሳይቻችኋለሁ። ሁለቱ በራሳችሁ book የምታደርጓቸው መንገዶች ናቸው። Expedite request መጠየቅ እና ቪዲዮ description ላይ በተቀመጠው ቴሌግራም ቻናል ውስጥ በመግባት በራሳችሁ book ማድረግ ደግሞ ሁለተኛው በራሳችሁ Slot ኦች secure ማድረግ የምትችሉባቸው መንገዶች እነዚህ ሁለቱ ናቸው። ሶስተኛና የመጨረሻው ደግሞ እኛን communicate ማድረግ ነው ማለት ነው። እነዚህ ሶስቱ በሚገባ ከበቂ በላይ slot ኣችሁን secure ለማድረግ የሚያስችሏችሁ legal የሆኑ አሰራርን የሚከተሉ ናቸው። So ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ይመስላል። የትኛውም ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ ያሳውቁኝ። ቪዲዮውን like አድርጉ፣ ቻናሉን subscribe አድርጋችሁ ቤተሰብ ሁኑ። ቀጣይ እሁድ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።